በሰሜን ወሎ ዞን ወልዲያ ከተማ አስተዳደር የስምንተኛ ክፍል ክልላዊ ፈተና የወሰዱ ተማሪዎች የተሻለ ውጤት እንደሚያስመዘግቡ ገለጹ። ፈተናው በስኬት እንዲጠናቀቅ አበርክቶ ለነበራቸው ወገኖች የወልዲያ ከተማ አስተዳደር አመስግኗል። ካሳሁን ኃይለሚካኤል።
የተማሪዎች የትምህርት ቤት ቆይታ ውጤት በልዩ ልዩ የምዘና አይነቶች ይፈተሻል። ክልል አቀፍ የስምንተኛ ክፍል ፈተና የተማሪዎቹን ብቃት ፈትሾ ወደ ቀጣይ የክፍል ደረጃ እንዲሸጋገሩ የሚሰጥ ምዘና ነው። እነዚህ የወልዲያ አንደኛ ደረጃና መካከለኛ ደረጃ ትምህርት ቤት የስምንተኛ ክፍል ተማሪዎች ክልል አቀፍ ፈተናን አጠናቀው ሲወጡ ነበር ያገኘናቸው።
ፈታኞቻችን ቁጥጥራቸው በጣም ጥሩ ነው። እንዳንጨናነቅ ተዝናንተን የሰራ ነው። ጥሩ ውጤት እንጠብቃለን። ጓደኞችም አጥንተናን ጥሩ ውጤት እንጠብቃለን።
የፈተና ዝግጅቱ አሪፍ ነበረ። እንደሚጠበቀው የትምህርቱን አይነት በደንብ ተዘጋጅቻለሁ። እንዳነበብ ነው የመጣው፣ ካነበብ ነው ስለሆነ ምንም እና ሁሉም ተማሪ ቢያልፍ ደስ ይለኛል።
Library ሄጃለሁ፣ አንብቤያለሁ። ስድስት ፈተና እንፈተናለን። ውጤታችንም ጥሩ ይሆናል። የምናልፍ ይመስለኛል። በእኔ አያያዝ ያው ደስ ይላል ፈተና።
የመልካ ቆሌ አንደኛና መካከለኛ ደረጃ ትምህርት ቤት ርዕሰ መምህር አክሊሉ ከበደና የወልዲያ አንደኛና መካከለኛ ትምህርት ቤት ርዕሰ መምህር ሙሉቀን አራጌ የተማሪዎቻቸውን ውጤት ለማሳደግ መስራታቸውን ነግረውናል።
የስነ ልቦና ባለሙያዎች ከዚህም ከትምህርት ቤትም ባሉ መምህራኖች እንዲሁም መምህራን ኮሌጅ ባሉ እነሱን በመጋበዝ ለስድስተኛ ክፍልም ለስምንተኛ ክፍልም የስነ ልቦና ድጋፍ እንዲደረግ አድርገናል። በትምህርት ቤት ደረጃ ማለት ነው። የስምንተኛ ክፍል የተፈተኑት ሁሉም ተማሪ ተረጋግቶ እንዲሰራ ተደርጓል። በአግባቡ ሰዓቱ እንዲጠቀም ቀድመን ቅድመ ዝግጅት በማድረጋቸው በጣም አሪፍ ነው።
እና አካባቢያችንን ጽዱ፣ ለፈተና ምቹ እንዲሆን የማድረግ ስራም ሰርተናል። ክላሱ ንጹህ እንዲሆን፣ ግቢያችን ንጹህ እንዲሆን የማድረግ ስራ ተሰርቷል። ምንም አይነት የተፈጠረ ችግር የለም። ካጠቋቆር ጀምሮ እስከ ተግባራት ሙሉ ስራቸው ጥሩ ነበር የነበረው።
የወልዲያ ከተማ አስተዳደር ትምህርት መምሪያ ምክትል ኃላፊ አቶ አስራት በሪሁን ከተማ አስተዳደሩ ፈተናውን በስኬት ለማጠናቀቅ የተሻለ ቅድመ ዝግጅት ማድረጉን ነው የገለጹት።
ፈተናውን ከማስኬድ አንጻር የተለያዩ ቅድመ ዝግጅቶችን አድርገናል። በአጠቃላይ ፈታኝን፣ ሱፐርቫይዘርን፣ ርዕሰ መምህርን፣ ጣቢያ ኃላፊን፣ ፖሊስን እና ወተመህ የሚባለውን አደረጃጀት ጨምሮ ወደ 222 ፈተና አስፈጻሚዎች በሁሉም ትምህርት ቤቶች ላይ ተደራሽ ሆነው 447 ለሚደርሱ የፈተና አስፈጻሚዎች የፈተና orientation እንዲወስዱ ተደርጓል።
የፈተናው ሂደት ሰላማዊ እንዲሆን ከተማ አስተዳደሩ በበጀት፣ በሰው ኃይልና በተሽከርካሪ ሲደግፍ ቆይቷል ያሉት የወልዲያ ከተማ ተቀዳሚ ምክትል ከንቲባ ዱባል አብራሪ ለፈተናው ሰላማዊ ሂደት አበርክቶ የነበራቸው ባለድርሻዎች አመስግነዋል።
በሰው ኃይል፣ በበጀት፣ በተሽከርካሪ፣ በሎጂስቲክም ሰፊ ዝግጅት የተደረገበት፣ በውይይትም በቂ orientation የተሰጠበት ሁኔታ ነው የነበረው። ፈተናው በሰላም እንዲጠናቀቅ ቅድም እንዳያችሁ ተዘዋውረን ስናይ አመራሮች፣ ባለሙያዎች፣ ሱፐርቫይዘሮች፣ መምህሮች እና የተለያዩ የህብረተሰብ ክፍሎች ከፍተኛ አስተዋጽኦ አድርገዋል። አሁንም በዛው የሚያየነው ይሄን ያረጋገጥነው እና በዚህ አጋጣሚ ለእነሱ ምስጋና የሚያስፈልግበት ሁኔታ ስላለ ምስጋና ለማቅረብ ነው እና ይህንኛውም የስድስተኛ ክፍል በዚሁ እንዲቀጥል ለማድረግ የሚያስችል ስራ እንሰራለን።
የወልዲያ ከተማ አስተዳደር በ9 ትምህርት ቤቶች ፈተናውን ሰጥቷል። 1384 ተማሪዎች የፈተና ቅጽ የሞሉ ቢሆንም ለፈተና የተቀመጡት 1369 ተማሪዎች መሆናቸውን ከመምሪያው ያገኘነው መረጃ ያመለክታል።